ሰላም ጤና ይስጥልኝ ውድ የሮባ አግሮ ኢንዱስትሪ ሚዲያ ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ርብቃ ነኝ። ዛሬ በአዲስ ቪዲዮ ተመልሰናል። በባለፈው ቪዲዮ ደስ እንደተሰኛችሁ እውቀትም እንዳገኛችሁ ተስፋ እናደርጋለን። እንግዲህ በዛሬ ቪዲዮአችን ስለ ዝርያ አመራረጥ አጠቃላይ መረጃ እንነጋገራለን። ለዚህ ቻናል አዲስ የሆናችሁ ይህ ቻናል አጠቃላይ የ poultry መረጃዎችን የምታገኙበት ምርጥ ቻናል ነው። ስለዚህ subscribe በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ የቢዝነስ መረጃዎችን እና የ poultry production ሙሉ መረጃ በዚህ ቪዲዮ ማግኘት ይችላሉ። የምትፈልጉት ነገር ካለ፣ መጠየቅ የምትፈልጉት ጥያቄ ካለ comment section ላይ ያስቀምጡልን። ወደ ቪዲዮ። እንግዲህ ዛሬ ለመነጋገር ያሰብነው በሀገራችን ስንት አይነት የዝርያ አመራረጦች አሉ፣ ምን አይነት ዝርያ አመራረጦች አሉ የሚሉትን ለማየት ወደናል። እንቀጥል። አንደኛው ሀገር በቀል ዝርያ፣ ሁለተኛው ንጹህ ዝርያ ወይም ደግሞ middle level stock breed የምንላቸው፣ ሀገር በቀል ዝርያ ደግሞ local breed የምንላቸው እነዚህን፣ እንዲሁም industrial፣ ሶስተኛ ደግሞ industrial የምንላቸው ወይም ደግሞ በኢንዱስትሪ ውስጥ ተዳቅለው የሚወጡ ዝርያዎችን እንመለከታለን። የመጀመሪያውን ስናይ ሀገር በቀል ዝርያ ወይም ደግሞ በተለምዶ የአበሻ ዶሮ የምንላቸው እነዚህ ዶሮዎች ምን ጥቅም ይሰጣሉ፣ ምን ያህል ኪሎ ግራም ይመዝናሉ የሚለውን አጠቃላይ እንይ። መገለጫዎቻቸው እንግዲህ ምንድን ናቸው? አናሳ ምርት ይሰጣሉ። አናሳ ምርት ይሰጣሉ። በአመት ውስጥ ከ40 እስከ 60 ድረስ የሚደርስ የእንቁላል ምርት ይሰጣሉ። እንዲሁም አናሳ ክብደት ነው ያላቸው። አናሳ ክብደት ነው ያላቸው። እንዲሁም ለሴት 1 ኪሎ ግራም ለወንድ ደግሞ 1.5 ኪሎ ግራም ክብደት አላቸው። ምርት ለመስጠት ረጅም ጊዜ ይወስድባቸዋል። ረጅም ጊዜ ምርት ለመስጠት ይወስድባቸዋል። እንዲሁም የሚጥሉት እንቁላልም አናሳ ክብደት ያለው ወይም ደግሞ ትንሽ ክብደት ያለው እንቁላል ይሰጣሉ ማለት ነው። ጥቅሞቻቸው ወይም ደግሞ እነዚህ ሀገር በቀል ዝርያዎችን እንድንጠቀም የሚያደርጉን ምክንያቶች ወይም ደግሞ ጥቅሞቻቸው ብለን ልናነሳቸው የምንችላቸው ምንድን ነው? አንደኛ የአየር ጸባዩን ይቋቋማሉ። በማንኛውም አይነት የአየር ጸባይ ተቋቁሞ ማለፍ ወይም ደግሞ ማደግ ይችላሉ። ለምርት መብቃት ይችላሉ። ሁለተኛው በበሽታ መቋቋም ይችላሉ። በሽታን በደንብ ይቋቋማሉ። ያለ ተጨማሪ ቫይታሚኖች፣ ክትባቶች፣ ያለ ተጨማሪ እገዛ በሽታዎችን ተቋቁሞ ማለፍ ይችላሉ። ሶስተኛ በብዛት በአካባቢያችን ይገኛሉ ወይም ደግሞ በአካባቢያችን በብዛት በልቅ አረባብ ልናረባቸው ወይም ደግሞ በልቅ አረባብ በማይመች አይነት ሁኔታ ውስጥ ብናረባቸው እነዛ ውጤታማ ይሆናሉ። በሽታም ይቋቋማሉ። የአየር ጸባዩን ለሚቋቋሙ በቀላሉ በአካባቢያችን ይገኛሉ ወይም ደግሞ በአካባቢያችን ማርባት እንችላለን። አራተኛ በዝቅተኛ እንክብካቤ አሪፍ የሆነ ምርት ይሰጣሉ። ዝቅተኛ እንክብካቤ ቅድም እንዳልኳችሁ ያለ ቫይታሚን፣ ያለ መድኃኒት፣ ያለ ተለያዩ ተጨማሪ ነገሮች በዝቅተኛ ነገር በዝቅተኛ እንክብካቤ ጥሩ ምርት ይሰጣሉ። እንዲሁም ጥሩ መዓዛ ያለው ስጋና ቢጫ አስኳል ያለው እንቁላልን ይሰጣሉ። በእነዚህ ተመራጭ ሊያደርጋቸው ይችላል። ግን ከላይ በጠቀስኳቸው ነገሮች ደግሞ አናሳ ክብደት ስላላቸው ምርት ለመስጠት እስከ 10 ወር ድረስ ስለሚፈጅባቸው ተመራጭ ላይሆኑ ይችላሉ። እነዚህ ደግሞ ጥቅሞች አላቸው። አየር ጸባይ መቋቋም፣ በሽታን የመከላከል አቅም፣ በብዛት አካባቢያችን ውስጥ ማርባት በደንብ በልቅ አረባብ ማርባት የምንችላቸው በመሆናቸው፣ በዝቅተኛ እንክብካቤ ደግሞ ጥሩ አይነት ምርት፣ ጥሩ ስጋና ቢጫ ያለው አስኳል፣ መዓዛ ያለው ስጋና ቢጫ አስኳል የሆነ እንቁላልን መስጠት ይችላሉ። ስለዚህ በእነዚህ ሊመረጡ ይችላሉ ማለት ነው። ሁለተኛው ንጹህ ዝርያ ወይም ደግሞ middle level stock breed የምንላቸው እነዚህ ዝርያዎች ደግሞ ምንድን ናቸው? በኢንዱስትሪ ውስጥ የሚገኙ ሲሆኑ ከሌሎች ዝርያዎች ጋር ወይም ደግሞ ከሌላ ጥሩ ዝርያ ለመፍጠር ተብለው የሚቀመጡ በኢንዱስትሪ ውስጥ እንደ ንብረት ሆነው የሚቀመጡ የዶሮ ዝርያዎች ሲሆኑ፣ ለምሳሌ አንድ ጥሩ እንቁላል የሚሰጥ አንድ ዝርያና አንድ ደግሞ በጣም ጥሩ እንቁላል ምርትን የሚሰጥ ጥሩ ዝርያ ብንመርጥ ሁለቱን ብናዳቅላቸው በደንብ አሪፍ ዝርያ አሪፍ እንቁላል የሚጥሉ ዶሮዎችን ያስገኝልናል ማለት ነው። ስለዚህ እነዚህ ንጹህ ዝርያ የምንላቸው ወይም ደግሞ middle level stock breed የምንላቸው ንጹህ ዝርያ ሲሆኑ እንደ ንብረት የሚጠበቁ በኢንዱስትሪ ውስጥ እንደ ንብረት እንደ ግብአት የሚጠበቁ ናቸው ማለት ነው። ሶስተኛው Industrial ዝርያ የምንላቸው ናቸው። Industrial ዝርያ የምንላቸው ምንድን ናቸው? እነዚህ የዝርያ አይነቶች ተዳቅለው የሚወጡ ማለት ነው። እንደዚህ እንደ ንብረት የተጠበቁት የአንድ ንጹህ ዝርያዎች ተዳቅለው አይደለም የሚወጡት። እነዚያ ተዳቅለው የወጡት እንደ አዲስ ንጹህ ዝርያ ከንጹህ ዝርያዎች ተዳቅለው የወጡት ኢንዱስትሪ ዝርያ ይባላሉ። ትንንሽ ዝርያዎች እንደ ቦባንስ፣ ሎማንስ የተለያዩ ዝርያዎች አይነት እነዚህ ኢንዱስትሪ ዝርያ ወይም ደግሞ በኢንዱስትሪ ውስጥ የሚገኙ በኢንዱስትሪ ውስጥ የሚወጡ ዝርያዎች ተብለው ይጠቀሳሉ ማለት ነው። የኢንዱስትሪ ዝርያዎች የምንላቸውን ሰፋ አድርገን ለማየት ያክል በእንቁላል ጣይና በስጋ ለስጋ የሚጠቅሙ የኢንዱስትሪ ዶሮዎች እና ለእንቁላል የሚጠቅሙ የኢንዱስትሪ ዶሮዎች ወይም ደግሞ ምርት የሚሰጡ የኢንዱስትሪ ዶሮዎች ብለን ስንከፍላቸው በመጀመሪያ የኢንዱስትሪ ለእንቁላል ምርት የሚሰጡ የኢንዱስትሪ ዶሮዎችን ስናይ ለእንቁላል ምርት የሚሆኑ የኢንዱስትሪ ዝርያዎችን በአራት ከፍለን እናያለን። አሁን ያሉት ዝርያዎች ወይም ደግሞ አሁን ባሉት ዝርያዎች በአራት ከፍለን እናያቸዋለን። አንደኛው White Leghorn፣ ሁለተኛው Bovans Brown፣ ሶስተኛው Lohmann Brown እና አራተኛው ደግሞ ሳሶ ነው። እነዚህን እያንዳንዱን detail እናያቸው። አንደኛው Bovans Brown ነው። Bovans Brown የምንላቸው የዶሮ ዝርያዎች ረዘም ያለ ጀርባና ረዘም ያለ እግር ያላቸው ናቸው። ቀይ ቡኒ ቀለም ያላቸውና እንዲሁም የሚጥሉት እንቁላል ቀይ ቡኒ color ያለው ሲሆን እንዲሁም ሞቃት በሆነ አካባቢ የመኖር አቅም ወይም ደግሞ ሞቃት የሆነ አካባቢ ተቋቁሞ የመኖር አቅም አላቸው ወይም ደግሞ ሞቃት ቦታ ይመቻቸዋል። የእንቁላል ምርት የሚሰጡት ከ18 እስከ 22 ሳምንት ባለው ውስጥ ጥሩ የእንቁላል ምርት ይሰጣሉ። መት እስከ 320 እንቁላል በአማካኝ እስከ 320 እንቁላልን ይሰጡናል ማለት ነው። ለወንድ 3 ኪሎ ግራም ሲሆን ለሴት ደግሞ በአማካኝ 2 ኪሎ ግራም ይመዝናሉ ማለት ነው። ስለዚህ እነዚህን አይተናል። በቀጣይ ሳሶ፣ White Leghorn እና Lohmann የሚባሉትን የዶሮ ዝርያዎች በደንብ አድርገን እንመለከታቸዋለን፣ እናያቸዋለን። ለእንቁላል ምርት የምንጠቀምባቸው እኛም ድርጅት ውስጥ ያሉት ቦባንስ፣ ሎማንስ፣ ሳሶ እና White Leghorn የሚባሉት ዝርያዎች ናቸው። እነዚህ Bovans Brown ኦች የተለየ ምርት ስለሚሰጡ በአመት እንደነገርኳችሁ ከ320 በላይ እንቁላል በአማካኝ ከ320 በላይ እንቁላል ስለሚሰጡ በአማካኝ አሁንም ገበያ ላይ ያሉት እንቁላሎች የ Bovans Brown ናቸው። ስለዚህ ለምርት ጥሩ ምርት ለማግኘት Bovans Brown ተመራጭ የዶሮ ዝርያ ነው። ስለዚህ Bovans Brown ን ማግኘት የምትፈልጉ እኛ ጋር መታችሁ ማግኘት ትችላላችሁ። በስልካችን በ0929 29 15 58 42 እንዲሁም በ0964 34 45 90 ደውለው ማግኘት ይችላሉ። እኛን ለማታውቁን ሮባ አግሮ ኢንዱስትሪ እንባላለን። ጥራቱን የጠበቀ የመኖ አቅርቦት፣ የአንድ ቀን ጫጩት አቅርቦት፣ የቄብ አቅርቦት፣ የቄብ ዶሮ አቅርቦት፣ የማማከርና የስልጠና አገልግሎት፣ ቫይታሚኖች፣ ክትባቶች እንዲሁም መድኃኒቶች አቅርቦት እንዲሁም የእርባታ ግብዓቶች አቅርቦት እንሰጣለን። ስለዚህ እኛን ማግኘት ለምትፈልጉ አድራሻችን አዲስ አበባ ቤተል ዓለም ባንክ በሚገኘው ቢሮአችን መታችሁ ማግኘት ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበረ። ጥያቄ ካላችሁ ወይም ደግሞ አስተያየት ካላችሁ comment section ላይ አስቀምጡልን። እኛን ለጥያቄዎቻችሁ በሙሉ መልስ እንሰጣለን። እንዲሁም subscribe በማድረግ የዚህ ሚዲያ አባል ወይም ደግሞ ቤተሰብ ይሁኑ። ደህና ሁኑ።